ውድ የአእምሮ ሚዲያ ተከታታዮች፣ ዕለታዊ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም ዋና ዋና ጉዳዮችን እንንገራችሁ። የመንግስት ኮሙኒኬሽን አገልግሎትና የአማራ ክልል ርዕሰ መስተዳድር የሰጧቸውን መግለጫዎች ዝርዝር ይዘናል። በእስር ቤት የሚገኙት ወይዘሮ ኬሪያ ኢብራሂም አቤቱታ አቅርበዋል። አቤቱታ ያቀረቡበትን ጉዳይም በዝርዝር እንነግራችኋለን። በሞት ስለተቀጣ ወንጀለኛ እንደዚሁም ደግሞ አብን ስለ ፌዴራል የኦሮሚያና ቤንሻንጉል ጉሙዝ ክልሎች የሰጠውን መግለጫ በዝርዝር እንነግራችኋለን። አብራችሁ እንድትቆዩ እንጋብዛችኋለን። ኬሪያ ኢብራሂምና አሰፉ ሊላይ በማረሚያ ቤት ውስጥ ከወንዶች እኩል መብታቸው እንዲከበር አቤቱታ አቀረቡ። የቀድሞ ፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂምና የቀድሞ የትግራይ ክልል ገቢዎች ቢሮ ኃላፊ አሰፉ ሊላይ በማረሚያ ቤት ውስጥ ከወንዶች እኩል መብታቸው እንዲከበር አቅርበዋል አቤቱታም። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት በሽብር ወንጀል የተከሰሱት በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱት የ17 ተከሳሾችን ጉዳይ ተመልክቷል። ኬሪያ ኢብራሂም፣ ዶክተር አብርሃም ተከስተ፣ ዶክተር አዲስ አለም ባሌማ፣ ዶክተር ሰለሞን ኪዳኔን ጨምሮ 17 ተከሳሾች ከጠበቃ ዘራይ ወልደሰንበት ጋር ተገናኝተዋል። በክስ መዝገቡ የተካተቱት ሶስት ድርጅቶች ማለትም ትራንስ ኢትዮጵያ፣ የሱር ኮንስትራክሽንና የመስፍን ኢንዱስትሪያል ኢንጂነሪንግ በቀረበባቸው የሽብር ወንጀል ክስ በተመለከተ የክስ መቃወሚያ በጽሁፍ ቀርቧል። በዚህ የክስ መቃወሚያም ጦርነቱ የእርስ በርስ ጦርነት በሚባል በመሆኑ በዚህ ጦርነት የተሳተፉ ድርጅቶችም ሆኑ ግለሰብ በማንኛውም ወንጀል ሊከሰስም ሆነ ሊቀጣ የማይችል ስለመሆኑ ዘርዝረው ጠበቃ ዘራይ ወልደሰንበት 20 ገጽ የክስ መቃወሚያ ለችሎቱና ለከሳሽ አቃቤ ሕግ እንዲደርሰው አድርገዋል። ከሰኔ 28 በኋላ አቃቤ ሕግ የድርጅቶቹ የክስ መቃወሚያ ላይ መልስ አቅርብ ተብሏል። ሌላኛው ተከሳሽ ካሌብ ኦይል ኢትዮጵያ ለትግራይ ማዕከላዊ ወታደራዊ ኮማንድ የተሽከርካሪ ድጋፍ በማድረግ የተዘረፈ ነዳጅ በ83 የነዳጅ ቦቴ መኪና በመጫንና በማጓጓዝ ድጋፍ በማድረግ ወንጀል የቀረበበት ክስ በችሎት በንባብ ተሰምቷል። የካሌብ ኢትዮጵያ ጠበቃ ደስታ በርሄ ክሱ ግልጽ መሆኑን ያረጋገጡ ሲሆን በ2 ሳምንት ውስጥ የክስ መቃወሚያ እንደሚያቀርቡ ለችሎቱ ገልጸዋል። በትግራይ ክልል በተከናወነ ኢ ህገ መንግስታዊ ምርጫ ተሳትፈዋል ተብለው የተከሰሱት የቀድሞ የአሲምባ ፖለቲካ ፓርቲ አስተባባሪ ዶሪ አስገዶም የክስ ጉዳያቸው ከክስ መዝገቡ ተነጥሎ ለብቻ እንዲታይላቸው አመልክተዋል። በባለፈው ቀጠሮ ለምርመራ ተይዞባቸው የነበረው የግል ስልክ እንዲመለስላቸው ታዞ የነበረው ትዕዛዝ እንዳልተፈጸመም ገልጸዋል። በፌዴራል ፖሊስ ወንጀል ምርመራ ኃላፊዎች በኩል ስልኬ እንዲመለስልኝ የፈቀዱ ቢሆንም የንብረት ክፍል ኃላፊ ግን ተወካዩ ሊወርድ ሲሄድ ባለቤቱ በአካል መጥቶ የእጅ አሻራ ተነስቶ ነው መውሰድ ያለበት ብለው እንደመለሱት ለፍርድ ቤቱ ገልጸው አቤቱታ አቅርበዋል። ፍርድ ቤቱም የባለፈው የችሎት ትዕዛዝ ተፈጽሞ ማየት ያስፈልጋል ሲል በቀጣይ ቀጠሮ የንብረት ክፍል ኃላፊ ስልኩን ይዞ በችሎት እንዲቀርብ ትዕዛዝ ሰጥቷል። ዶሪ አስገዶም ክሴ ለብቻ የተነጠሎ ይታይልኝ ሲሉ ያቀረቡትን አቤቱታን በተመለከተም ደግሞ ከሳሽ አቃቤ ሕግ ሰኔ 28 አስተያየት እንዲሰጥበት ታዟል። ይህ በእንዲህ እንዳለ የቀድሞ ፌዴሬሽን ምክር ቤት አፈጉባኤ ኬሪያ ኢብራሂምና የቀድሞ የትግራይ ክልል የገቢዎች ቢሮ ኃላፊ አሰፉ ሊላይ ከወንዶች እኩል መብታቸው እንዲከበር ጠይቀዋል። በሴቶች ማረሚያ ቤት ከወንዶች በተለየ የአሰራርና የመመሪያ ልዩነት አለ ሲሉም ገልጸዋል። ወንዶች ተከሳሾች በየቀኑ ስልክ እንዲደውሉ እንደሚደረግ የጠቀሱት ኬሪያ በሴቶች ማረሚያ ቤት በኩል ግን ስልክ ለመደወል የሚፈቀድልን በሳምንት ወይም በ2 ሳምንት አንድ ጊዜ ለ5 ደቂቃ ብቻ ነው ሲሉም አብራርተዋል። የምትደውሉበት ጉዳይ ተጣርቶ ነው የምትደውሉት እንባላለን ያሉት ኬሪያ ሲፈልጉ ይነፍጉናል፣ ሲፈልጉ ያስደውሉናል። ስለዚህ የጾታ ልዩነት ሳይደረግብን እኩል ልንገለገል ይገባል ሲሉም አቤቱታ አቅርበዋል። ለ30 ደቂቃ ከቤተሰቦቻችን ጋር በስልክ ለማውራት ይፈቀድልን ሲሉም ችሎቱን መጠየቃቸውን ጋዜጠኛ ታሪክ አዱኛ ዘግባለች። ፍርድ ቤቱ በቀጣይ ቀጠሮ የቃሊቲ ማረሚያ ቤት በጉዳዩ ላይ አስተያየት እንዲሰጥበት ትዕዛዝ መስጠቱም ታውቋል። መንግስት የጀመረው የህግ የበላይነትን የማስፈን ስራ በሽብር ቡድኖች ሴራ በፍጹም አይደናቀፍም ሲል የመንግስት ኮሙኒኬሽን አገልግሎት ገለጸ። አገልግሎቱ ጉዳዩን አስመልክቶ ባወጣው መግለጫ እንዳስታወቀው መንግስት በመላ ሀገሪቱ ሰላምን ለማስፈን የመደበኛ ታጣቂዎችንና በሽብር ቡድን የተፈረጁ ቡድኖችን እንቅስቃሴ ለመግታት ሁሉን አቀፍ ጥረት እያደረገ ይገኛል። ይህ የመንግስትና የመላው ጸጥታ ኃይል የህግ የበላይነትን የማስከበር ተልዕኮ ያነጣጠረበት የሸኔ የሽብር ቡድን እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሐን ማዞሩን ገልጿል።
የሽብር ቡድኑ በቅርቡ በጋምቤላ፣ በደንቢዶሎና በጊምቢ ከተሞች የሰነዘራቸው የሽብር ጥቃቶች በጸጥታ ኃይሉ ቅንጅት ሲከሽፍ በበቀል የሽብር ተግባሩ በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ነዋሪ የሆኑትን በርካታ ንጹሐን ሕይወት በግፍ ቀጥፏል፣ ንብረትንም አውድሟል ብሏል በመግለጫው። ይህ ቡድን በንጹሐን ላይ የሚያደርሰውን ጉዳት የቡድኑን ትክክለኛ ማንነት የሚያሳይ በመሆኑ የጥፋት ኃይሉ ሙሉ ለሙሉ እንዲደመሰስ በመላው የክልልና የፌዴራል የጸጥታ ኃይሎች የተጀመረው የተቀናጀ ተልዕኮ ተጠናክሮ እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት በመግለጫው ጠቁሟል። የአማራ ክልል ርዕሰ መስተዳድር በኦሮሚያ ክልል በንጹሐን ላይ የተፈጸመውን ግድያ አወገዙም። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በመልእክታቸው በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ አሸባሪው ሸኔ በንጹሐን ወገኖች ላይ በፈጸመው ግድያ የተሰማኝን ሐዘን እገልጻለሁ ብለዋል። ለቤተሰቦቻቸውም መጽናናትን እመኛለሁ በማለት ድርጊቱ አገራችንን ከአሸባሪዎች ለማጽዳት የጀመርነውን ዘመቻ አጠናክረን ከመቀጠል ውጪ ሌላ አማራጭ እንደሌለን ማሳያ ነው ሲሉም አስታውቀዋል። ይህ በእንዲህ እንዳለ የአማራ ብሔራዊ ንቅናቄ አብን የፌዴራል፣ የኦሮሚያና ቤንሻንጉል ጉሙዝ ክልል መንግስታት በአማራ ብሔር ተወላጆች ላይ የሚፈጸሙ ጭፍጨፋዎችን ለመከላከልና ጭፍጨፋውን የሚያስቆሙ ተጨባጭ እርምጃዎችን ለመውሰድ ዝግጁነትና ፈቃደኝነት ሊያሳዩ አልቻሉም ሲል ዛሬ ባወጣው መግለጫ ከሷል። አብን መንግስት በአማራዎች ላይ የሚፈጸሙ ጭፍጨፋዎችን እንደ ተፈጥሯዊና መደበኛ ክስተት ቆጥሯቸዋል በማለትም ወቅሷል። መንግስት ጭፍጨፋውን ማስቆም ካልቻለ የጥቃት ተጋላጭ ዜጎችን ጦር መሳሪያ በማስታጠቅ ራሳቸውን ከጭፍጨፋ የሚከላከሉበትን ሁኔታ በአስቸኳይ እንዲፈጥር፣ ጭፍጨፋውን የፈጸሙና ተባባሪ የመንግስት አካላትን ለሕግ እንዲያቀርብና በሕይወት ለተረፉት አስተማማኝ ጥበቃ እንዲያደርግ አብን ጨምሮ አሳስበዋል። በተጨማሪም እናት ፓርቲ መንግስት ታጣቂ ቡድኖች በንጹሐን ዜጎች ላይ የሚፈጽሙትን ዘግናኝ ዘር ተኮር ጭፍጨፋ ማስቆም ካልቻለ በይፋ ዓለም አቀፋዊ እገዛ ይጠይቅ ሲል ዛሬ ባወጣው መግለጫ አሳስቧል። መንግስት የንጹሐንን ጭፍጨፋ በቸልታ ያለፉ የክልልና የአካባቢ አስተዳደር ኃላፊዎችን በሕግ እንዲጠይቅና በምትካቸው ከጥላቻ የጸዱ አመራሮችን እንዲሾም እናም ሕዝብን ለከፋ ጥቃት ከማጋለጥ እንዲቆጠብ ፓርቲው አሳስቧል። ፓርቲው ሰሞኑን በተለያዩ አካባቢዎች በግፍ ለተጨፈጨፉ ዜጎች ብሔራዊ የሐዘን ቀን እንዲታወጅም ጠይቋል። በጉራጌ ዞን እኖር ኤነር መገር ወረዳ አንዘች ቀበሌ ገበሬ ማህበር ነዋሪ የሆነው አይሱ በድር የተባለው ግለሰብ የካቲት 10 2014 ከጠዋቱ 1 ሰዓት ባልተገባ ጥርጣሬ ባለቤቱንና ልጁን በመግደሉ ክስ ተመስርቶበታል። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሹ ባለቤቱ በጥርጣሬ በተኛችበትና ራሷን መከላከል በማትችልበት ሁኔታ በእንጨት ዱላ ጭንቅላቷን ደጋግሞ በመምታት እንዲሁም በስለት ሰውነቷን በመውጋትና በመቁረጥ ሊገላት ችሏል። ከዚህ በተጨማሪም የ8 ዓመት ሴት ልጁን እናቷ ላይ ጥቃት ሲያደርስ በመመልከቷና በማልቀሷ በዱላ ጭንቅላቷን ደጋግሞ በመምታት ታዳጊዋ ልትሞት ችላለች። አቃቢ ሕግ አስፈላጊው ምርመራ በማድረግ የሰውና የሰነድ ማስረጃ ለፍርድ ቤት ማቅረቡን በጉራጌ ዞን ፍትህ መምሪያ የልዩ ልዩ ወንጀሎች አቃቢ ሕግ አቶ ይስሐቅ ዘውዱ ተናግረዋል። ክሱ የቀረበለት በጉራጌ ዞን የወልቂጤ አካባቢ ከፍተኛ ፍርድ ቤት ሰኔ 13 2014 ባስዋለው ችሎት ተከሳሽ አይሱ በድር አቃቢ ሕግ ባቀረበበት ሁለት ክሶች ባለቤቱንና የ8 ዓመት ሕፃን ልጁን በመግደል ወንጀል ጥፋተኛ ተብሏል። ተከሳሽ አይሱ በድር የፈጸመው ወንጀል የጥቃቱ ሰለባዎች ራሳቸውን መከላከል በማይችሉበት ሁኔታና ወንጀሉም ተደራራቢ በመሆኑ ፍርድ ቤቱ በሞት እንዲቀጣ ውሳኔ አስተላልፎበታል። ጋዜጠኛ ያየሰው ሽመልስ በ10 ሺህ ብር ዋስ እንዲፈታ ታዘዘም። ጋዜጠኛ መዓዛ መሐመድን በዛሬው ዕለት ከእስር መለቀቋ ታውቋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ ጊዜ ቀጠሮ ችሎት የቀድሞ የኢትዮ ፎረም አዘጋጅ ጋዜጠኛ ያየሰው ሽመልስ በ10 ሺህ ብር ዋስ ከእስር እንዲፈታ ትዕዛዝ ሰጥቷል። ጋዜጠኛው በሁከትና ብጥብጥ ማስነሳት ወንጀል ተጠርጥሮ በእስር የቆየ ሲሆን ፍርድ ቤቱ በዛሬው ዕለት በዋስትና ከእስር እንዲፈታ ፈቅዷል። በተመሳሳይ ከቀናት በፊት ጋዜጠኛ ሰለሞን ሹምዬ በዋስ ከእስር መፈታቱ የሚታወስ ሲሆን ጋዜጠኛ መዓዛ መሐመድም በዛሬው ዕለት ከ23 ቀን እስር በኋላ መለቀቋን የምትሰራበት ሮሃ ሚዲያ አረጋግጧል። ውድ የአእምሮ ሚዲያ ተከታታዮች፣ አዳዲስና ትኩስ መረጃዎች እንዲደርሷችሁ subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች በሚለቀቁበት ሰዓት ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። ስለ ተከታተላችሁን እናመሰግናለን። አዳዲስ መረጃዎች በሚደርሱን ጊዜ ወደ እናንተ ይዘን የምንቀርብ ይሆናል። መልካም ጊዜ።